ሰላም እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ዛሬ ደግሞ ቆንጆ ፕሮግራም ይዤላችሁ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው ፕሮግራም ርዕሴ የጨቅላ ህጻናት እንቅልፍ ይሰኛል። ጨቅላ ህጻናት የተወለዱ ጊዜ በጣም ይተኛሉ። አይነተኛው በቀን ከ16 እስከ 20 ሰዓታት ይሆናል። ዳሩ ግን በርካታ ልጆች በህይወታቸው የመጀመሪያዎቹ ጥቂት ሳምንታት ውስጥ በቀን ወይም በማታ ከ2 እስከ 4 ሰዓት በላይ ተኝተው አይቆዩም። አንዳንድ ህጻናት በጣም ንቁና በርጋጋ ሲሆኑ፣ ሌሎች ደግሞ የበለጠ ጣጠኛና ነጭናጫ ወይም የበለጠ ረጋ ያሉና ጭምቶች ይሆናሉ። በመጀመሪያ ላይ ወላጆች ከልጆቻቸው የእንቅልፍ ልማድ ጋር መላመድ አለባቸው። ከዚህም የተነሳ ልጅሽ የምትተኛው ብዙ እንቅልፍ መሆኑና እጅግ የተዛባ መሆኑ ደግሞ አድካሚና የሆነ የጊዜ ሰሌዳ ይፈጥራል። እንደ ጀማሪ ወላጅ ልጅሽን ቀይረው ለማልበስ፣ ለመመገብ እና ለማዝናናት በአንድ ምሽት ብዙ ጊዜ መንቃት ይኖርብሻል። ደረቅ ምግቦችን ለልጅሽ መመገብ ልጅሽን በምሽት እንዲተኛ አያስችሉትም። ልጅሽ ዝግጁ ሲሆን በራሱ ጊዜ አዳር ይተኛል። ልጅሽ መቼ ነው ረጅም ሰዓት መተኛት የሚጀምረው? እድሜው ከ6 እስከ 8 ሳምንት ሲሆን በርካታ ህጻናት በቀን አጭር ለሆነ ጊዜ መተኛትና በምሽት ረጅም ሰዓት መተኛት ይጀምራሉ። ምንም እንኳን ብዙዎች ሌሊት መንቃት እና መመገብ ቢቀጥሉም ደግሞም አጭር የሆነ አይናቸው በፍጥነት የሚንቀሳቀስበት እንቅልፍ ረዘም ያለ የጥልቅና የረጋ የአይን እንቅስቃሴ ያለው የእንቅልፍ ጊዜ የሚኖራቸው ይሆናል። እድሜያቸው ከ4 እስከ 6 ወራት በሚሆንበት ጊዜ ባለሙያዎች እንደሚናገሩት ብዙ ህጻናት በአንድ ምሽት ከ8 እስከ 12 ሰዓት ያህል ለሚሆን ጊዜ መተኛት ይችላሉ። አንዳንድ ጨቅላዎች ገና 6 ሳምንት እድሜያቸው አስቀድሞ በማታ ለረጅም ጊዜ መተኛት የሚችሉ ቢሆንም በርካታ ህጻናት ግን እድሜያቸው 5 ወይም 6 ወር እስከሚሆን ድረስ ለዚህ አልታደሉም። እንዲሁም አንዳንዶች በሌሊት መንቃታቸውን እስከሚድሁበት እድሜ ድረስ ይቀጥላሉ። የአንቺ ግብ ይህ ከሆነ ከጅምር ጥሩ የሆነ የእንቅልፍ ልማድ በማስለመድ ልጅሽ በፍጥነት አንቺ ወደምትፈልጊው የሰዓት ጊዜ እንዲሄድ ማድረግ ትችያለሽ። ማለትም አንቺ ማታ ላይ ከ1 ሰዓት እስከ ሌሊቱ 12 ሰዓት ድረስ መተኛት የምትችይ ከሆነ በዚህ ጊዜ በማስለመድ የእንቅልፍ ሰዓቱ አሪፍ እንዲሆን ማድረግ ትችያለሽ። ጥሩ የሆነ የእንቅልፍ ልማድ መጀመር። ልጅሽ በተደጋጋሚ nap እንድታደርግ እድል ፍጠሪላት። ለመጀመሪያዎቹ ከ6 እስከ 8 ሳምንት ድረስ በርካታ ህጻናት በአንድ ጊዜ ከ2 ሰዓት ለሚረዝም ጊዜ ነቅተው መቆየት አይችሉም። ልጅሽን ሳታስተኚ ከዚህ በላይ የሚያስጠብቅ ከሆነ እጅግ በጣም ስለደከማት ሊሆን ስለሚችል እጅግ በጣም ስለደከማት መተኛት አልቻለችም ማለት ሊሆን ይችላል። ለልጅሽ የቀንና የማታ ልዩነት አስተምሪ። አንዳንድ ጨቅላዎች የሌሊት ጉጉት ናቸው ወይም በእርግዝናሽ ወቅት አስተውለሽ ሊሆን ይችላል። እናም አንቺ በቃኝ ልረፍ በምትይበት ጊዜ ገና እንደነቁ ሊሆን ይችላሉ ለመጀመሪያዎቹ ጥቂት ቀናት። ስለዚህም ምንም ማድረግ የምትችይው ነገር የለም። ዳሩ ግን ልጅሽ ወደ 2 ሳምንት እድሜ ሲሆነው በቀንና በማታ መካከል ያለውን ልዩነት ለልጅ ማስተማር ትችያለሽ። ቀን ላይ ንቁና ጠንቃቃ ከሆነ በምትችይው መጠን ሁሉ እየተግባቡ እየተጫወቱ መቆየት እንዲችሉ ማድረግ ትችያለሽ። ቤቱንና ክፍሉን ብርሃናማ በማድረግና መደበኛውን የቀን ጊዜ ጩኸቶች ለምሳሌ ስልክ፣ ሙዚቃ ወይም ዕቃ ማጠቢያ ድምጽ ለመቀነስ አትጨነቂ። በመመገብ ላይ እንዳለ እንቅልፍ ከወሰደው መቀስቀስ አለብሽ። ማታ ላይ ቢነቃ አታጫውቺው። ብርሃንና የድምጾችን መጠን ዝቅ አድርጊ። ደግሞም እያነጋገርሽው ለብዙ ሰዓታት አብረሽው አትቆይ። ብዙም ሳይቆይ ማታ ጊዜ ላይ መተኛት እንዳለበት እየተረዳ ይመጣል። ልጅሽ ደክሞት እንደሆነ ምልክቶችን ፈልጊ። ደክሞት ስለሚሆን የሚያሳዩ ምልክቶች በንቃት መከታተል አለብሽ። አይኖቹን ያንከባልላል፣ ጆሮውን ይጎትታል፣ ወይም ከመደበኛው ይልቅ አልቃሻ ይሆናል። እነዚህን ወይም ሌሎችን የድካም ምልክቶችን ካዩበት ለማስተኛት ሞክሪ።
ስለ ልጅሽ ዕለታዊ ድግግምና ልምዶች የሚረዳ ስድስተኛ ስሜት ስለሚያዳብሩ ለ nap ዝግጁ መሆኗን ወዲያውኑ ማወቅ ትችያለሽ። ልጅሽ የሚያደርገውን የእንቅልፍ ጊዜ ስርዓት ይኑረው። የአልጋ ስርዓት ማድረግ ለመጀመር መቼም ቢሆን ገና ነው አይባልም። አንዳንድ ጊዜ በቀላሉ የልጅሽን ልብስ መቀያየር፣ እሽሩሩ ማለትና ደህና ደር ብሎ መሳም ሊሆን ይችላል። ጠቃሚ ምክሮች። አንዳንድ ጊዜ ልጆች በጋዝ ወይም አየር ምክንያት እንቅልፍ እምቢ ቢላቸው ብዙም መደናገጥ የለብሽም። በዚህ ጊዜ ህፃን ልጅሽን በማንሳትና እንዲያገሳ ብታደርጊው ተመልሶ እንዲተኛ ይረዳዋል። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ የጨቅላ ህፃናት የእንቅልፍ ጊዜ ይህንን ይመስል ነበረ። አስተያየትና እንደዚሁም ማበረታቻ ካላችሁ comment ላይ ብትጽፉልን እንዲሁም like እና comment ብትሰጡን ደስ ይለናል። መልካም ጊዜ ይሁንላችሁ።